እስራኤል በኢራን ላይ በድጋሚ ጥቃት ልትፈጽም እንደምትችል ዘገባዎች እያመላከቱ ይገኛሉ። ከዚህ ጋር በተያያዘ ሰፋ ያለ ዘገባ ይዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ ቤተሰቦች subscribe እና like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናል። ኢራን ከጥቃት በኋላ የተረፈ የበለጸገ ዩራኒየም ልታገኝ እንደምትችል አንድ የእስራኤል ባለስልጣን ተናገሩ። ኢራን ባለፈው ወር በአሜሪካ ጦር ከተመቱባት ሶስት የኒውክሌር ማዕከላት ህንፃዎች በአንዱ ስር የተቀበረውን የበለጸገ ዩራኒየም ማውጣት ትችላለች ብላ እስራኤል እንደምታምን አንድ የአገሪቱ ከፍተኛ ባለስልጣን ተናግረዋል። ባለስልጣኑ ለአሜሪካ ጋዜጠኞች በሰጡት መግለጫ ኢራን ኢስፋሃን በተባለው ተቋም የበለጸገውን ዩራኒየም ለማውጣት እጅግ በጣም ከባድ እንደሚሆንባትና ለማውጣት የምታደርገው ማንኛውም ሙከራ ከእስራኤል በኩል ሌላ ዙር ጥቃት እንደሚያስከትል ገልጸዋል። ዶናልድ ትራምፕ በሰኔ ወር አሜሪካ በኢራን ላይ የፈጸመችው የአየርና የሚሳኤል ጥቃት የአገሪቱን የኒውክሌር ተቋሞች አውድሞታል ሲሉ ደጋግመው ቢናገሩም አንድ የአሜሪካ የስለላ ተቋም ግን የበለጠ ጥንቃቄ የተሞላበት አመለካከት ነው ያላቸው። ኢራን የኒውክሌር ጦር መሳሪያ ለመስራት ፍላጎት እንደሌላት በተደጋጋሚ ስታስተባብል ዩራኒየም የምታበለጽገው ለሰላማዊ ዓላማ እንደሆነ ስትገልጽ ቆይታለች። በዋሽንግተን ውስጥ ለጋዜጠኞች በሰጡት አጭር መግለጫ ላይ ስማቸው እንዲጠቀስ ያልፈለጉት የእስራኤል ከፍተኛ ባለስልጣን እንዳሉት መረጃዎች እንደሚያመለክቱት አብዛኛው የኢራን የበለጸገ ዩራኒየም የተቀበረው ኢስፋሃን ውስጥ ነው ብለዋል። ይህ የኢራን የኒውክሌር ግንባታ ማዕከል የወደመው አሜሪካ ሰኔ አጋማሽ ላይ ከባህር ሰርጓጅ መርከቦች ላይ በተተኮሰ ክሩዝ ሚሳኤሎች ተመቶ ነው ተብሏል። ይሁን እንጂ በግምገማቸው ላይ ያሉ ስጋቶች ያልጠቀሱት ባለስልጣኑ ነገር ግን ኢራን ጥቃት ከተፈጸመባት የኒውክሌር ተቋማት ማንኛውም ቁሳቁስ ለማውጣት የሚሞክሩ ከሆነ ሊታይ ይችላል ብለዋል። እንደ ባለስልጣኑ ገለጻ የእስራኤል ግምገማ ኢራን ላይ በተፈጸመው ጥቃት ምክንያት የአገሪቱ የኒውክሌር መርሃ ግብር ለ2 ዓመታት ወደኋላ ተመልሷል። ትራምፕና የአስተዳደራቸው አባላት የኢራን የኒውክሌር ተቋማት በተፈጸመባቸው ጥቃት ሙሉ በሙሉ ወድመዋል ሲሉ ጽኑ አቋም ይዘዋል። የዋይት ሀውስ ቃል አቀባይና ኬሊ ለአሜሪካ መገናኛ ብዙሃን በላኩት መግለጫ ፕሬዚዳንት ትራምፕ ብዙ ጊዜ እንደተናገሩት አሜሪካ በኢራን ላይ በፈጸመችው ጥቃት የኒውክሌር ተቋማት ሙሉ በሙሉ ተደምስሰዋል በማለት ለቆራጥ መሪነታቸው ምስጋና ይግባውና መላው ዓለም ድህነቱ የተጠበቀ ነው ሲሉም እርምጃቸውን አወድሰውታል። የአሜሪካ የስለላ ተቋማት ግምገማ ግን ውድመቱን በተመለከተ ጥንቃቄ ከተሞላበት አቋም እንዲወሰድ እርምጃ እንዲካሄድ ወስኗል። ሾልኮ የወጣ የመከላከያ የደህንነት ተቋም መረጃ ዘገባ እንዳመለከተው በፎርዶ፣ በናታንዝና ኢስፋሃን ከፍተኛ ጉዳት የደረሰባቸው የኒውክሌር ማብላያ ቦታዎች ላይ ሙሉ በሙሉ ውድመት አለመከሰቱን አመላክቷል። በሰኔ መገባደጃ ላይ የሲአይኤ ዳይሬክተር ጆን ራትክሊፍ ለአሜሪካ ሕግ አውጪዎች እንደተናገሩት የኢራን ብቸኛ የብረታ ብረት ዩራኒየም ለማምረት የሚያስችል ተቋም መውደሙን ኢራን የኒውክሌር ጦር መሳሪያ የመገንባት አቅም እንዳሳጣት ተናግረዋል። በሰኔ ወር ማብቂያ ላይ የሲአይኤ ዳይሬክተር ራትክሊፍ ለአሜሪካ ሕግ አውጪዎች እንደተናገሩት የኢራን ብቸኛ የዩራኒየም ማምረቻ ተቋም በመውደሙ የኒውክሌር ጦር መሳሪያ የመገንባት አቅም እንደሌላት አስታውቀዋል። የዓለም አቀፉ የአቶሚክ ኤነርጂ ተቋም ኃላፊ ራፋኤል ግሮሲ ለቢቢሲ የአሜሪካ አጋር ለሆነው ለሲቢኤስ እንደተናገሩት ኢላማ የተደረጉ ሶስቱ የኢራን የኒውክሌር ጣቢያዎች በከፍተኛ ደረጃ ወድመዋል፣ ነገር ግን የተወሰነ ክፍላቸው አሁንም ቆሟል ብለዋል። በግልጽ ለመናገር አንድ ሰው እንዲሁ ተነስቶ ሁሉን ነገር ጠፍቷል፣ የተረፈ ነገር የለም ማለት አይችልም ብለዋል ግሮሲ። የኢራን ፕሬዝዳንት መሐሙድ ፔዚሽኪያን በዚህ ሳምንት መጀመሪያ ላይ ለወግ አጥባቂ ተንታኝ ተከር ካርሰን በሰጡት ቃለ ምልልስ ላይ የአገራቸው የኒውክሌር ተቋማት በከፍተኛ ሁኔታ ጉዳት ደርሶባቸዋል ሲሉ ነገሩን አስተባብለዋል። ስለዚህ ወደ ተቋማቱ የምንደርስበት ሁኔታ የለም በማለት በአሁኑ ጊዜ ስለደረሰው ጉዳት ግምገማ ለማድረግ የሚቻልበት እድል እንደሌለም ገልጸዋል። ከዚህ ጋር በተያያዘ ኢራንና እስራኤል ለምን ደመኛ ጠላቶች ሆኑ የሚለውን ነገር እንመልከተው። ወትሮም በጠላትነት በአይነ ቁራኛ የሚጠባበቁት ሲበረታም በቀጥታና በተዘዋዋሪ የሚፋለሙት እስራኤልና ኢራን ካለፈው ሐሙስ ሰኔ 5 2017 ዓ.ም ጀምሮ ሌሊት ላይ እስራኤል በከፈተችው ጥቃት ወደ ለየለት ጦርነት መግባታቸው ዓለምን ጭንቀት ውስጥ ከቶ ነበረ። እስራኤል በኢራን ዋና ከተማና በተለያዩ የአገሪቱ ክፍሎች ውስጥ በፈጸመችው ከባድ ጥቃት በርካታ የአገሪቱ ከፍተኛ የጦር አዛዦችና የኒውክሌር ሳይንቲስቶች ሲገደሉ የኒውክሌር ተቋማትና ወታደራዊ መሰረተ ልማቶች ላይ ጉዳት መድረሱ ተዘግቧል። ይህን ጥቃት ተከትሎ ኢራን በበኩሏ የአጸፋ እርምጃ በመውሰድ በርካታ የእስራኤል ከተሞች በሚሳኤልና በድሮኖች እንዲጥለቀለቁ አድርጋለች። ከዚያ ዕለት በኋላም የእስራኤል ጥቃት የቀጠለ ሲሆን የኢራን አጸፋ ምላሽም እንደቀጠለ ቆይቷል። እስራኤልና ኢራን ለዘመናት የዘለቀ ባላንጦች ናቸው። በሁለቱ ሀገራት መካከል የቆየው ከፍተኛ የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲርቅ ዋነኛ ምክንያት ሆኖ ቆይቷል። ቴህራን ከምድረ ገጽ እንድትጠፋ የምትሻላት እስራኤል ትንሿ ሰይጣን ስትላት፣ አሜሪካን ደግሞ ትልቋ ሰይጣን በማለት ለሁለቱ ያላትን ተመሳሳይ አመለካከት ስታንጸባርቅ ቆይታለች። ኢራን እስራኤል ላይ ቀጥተኛ ጥቃት ከመፈጸም ይልቅ በገንዘብና በትጥቅ የምትደግፋቸውን ቡድኖች በመጠቀም በእጅ አዙር ጥቃት እንደምትፈጽም ይነገራል። የቴህራንና የቴልአቪቭ ጠላትነት ምንጩ ምንድን ነው? እስከ አውሮፓውያን 1970ዎቹ መጨረሻ ድረስ በእስራኤልና በኢራን መካከል የነበረው ግንኙነት ከሌሎች የመካከለኛው ምስራቅና የባህረ ሰላጤው ሀገራት በተለየ መልኩ መልካም የሚባል ነበረ። እስራኤል በ1948 ላይ ከተመሰረተች በኋላ ከግብፅ በመቀጠል ለአይሁዳዊ አገር እውቅና በመስጠት ሁለተኛዋ እስላማዊ አገር የነበረችው ኢራን ናት። በወቅቱ ኢራን ትመራ የነበረው በመካከለኛው ምስራቅ ጠንካራ የአሜሪካ አጋር በነበረው የሻህ ፓህላቪ ስርወ መንግስት ነበረ። እንደ አውሮፓውያን አቆጣጠር 1979 ላይ የኢራን እስላማዊ አብዮት ተከትሎ መንግስታዊ ለውጥ ሲደረግ በሁለቱ ሀገራት መካከል ያለው ልዩነት መልኩን ቀየረ። የአያቶላህ ሐሚኒ እስላማዊ አብዮት የሻህ መንግስትን ገርስሶ ራሱን የጭቁኖች መሪ አድርጎ ብቅ ሲል የመንግስታቸው ዋነኛ መለያ የአሜሪካና የአጋሮቿን ኢምፔሪያሊዝም መቃወም ነበረ። የአያቶላህ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነት አቋረጠ። ለእስራኤል ፓስፖርትም እውቅና ነስቶ በቴህራን የነበረው የእስራኤል ኤምባሲ የእስራኤል መንግስትን ሲዋጋ ለነበረም ለፍልስጤም ነጻነት PLO አሳልፎ ሰጠ። በመላው ዓለም የሚካሄዱ ግጭቶች የሚያጠናው ኢንተርናሽናል ክራይሲስ ግሩፕ ዳይሬክተር የሆኑት አሊ ሻኢዝ የኢራን መሪዎች ጥላቻ የጀመረው ገና በጠዋቱ ነበር ይላሉ። በእስራኤል ላይ የመረረ ጥላቻ የአዲሱ የኢራን መንግስት መገለጫ ሆነ። አብዛኞቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊ ጋር ወታደራዊ ልምምድና የሽምቅ ውጊያ ሲያደርጉ ቅርበት ስለፈጠሩ ነው ይላሉ። ከዚህ በተጨማሪ አዲሲቷ ኢራን የፍልስጤማውያን ጉዳይን በማጉላት የሙስሊሞች ተቆርቋሪ አገር ሆና ለመታየት ስትሻም ጸረ እስራኤል ሆናም ብቅ አለች። እንደ ሻቬዝ ገለጻም ቀደም ባሉት ዓመታት ለእስራኤል ትልቋ ስጋት ኢራቅ በነበረችበት ዘመን እስራኤል ኢራን ያመረረች ጠላት ትሆንብኛለች የሚል ጥርጣሬ አልነበራትም ይላሉ። ነገር ግን እስራኤልና ኢራን በአይነ ቁራኛ እየተጠባበቁ ቆይተው ከሳዳም ሁሴን መንግስት ውድቀት በኋላ እስራኤል በቀጠናው ለደህንነቷ አደገኛው ሀገር ኢራን መሆኗን በማመን የዘውትር ስጋት ሆነች። በተለይ ኢራን ለሰላማዊ አገልግሎት ነው የምትለው የኒውክሌር አቅም ግንባታ የበለጠ እንቅልፍ ነስቷት ቆየ።